በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህ ማህደረ ተዋህዶ ነው። እንደ ኦርቶዶክሳዊት ተዋህዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት ከእናታችን ከቅድስት ተዋህዶ ቤተ ክርስቲያናችን ከማይደርቀው ምንጯ እየቀዳን ምናልባትም በእጃችን ካሉ ጥቂት ምንጮች እየጠቀስን የምንሰማው የምንከታተለው መንፈሳዊ የዩቱብ አገልግሎታችን ነው። አምላካችን በቸር በጤና በሕይወት ጠብቆ እችን ሰዓትና ደቂቃ በእሱ ፈቃድ እንድናያት መድኃኔዓለም ስለፈቀደልን አሁንም ክብርና ምስጋና ለእርሱ ይሁን። ዕድሜ ለንስሐ ዘመን ለፍስሐ ሰጥቶን ለዚህ ሰዓትና ደቂቃም ደግሞ ደርሰን ቃሉን እንሰማ ዘንድም የእናታችን የእመብርሃንም ጸሎቷ፣ ልመናዋ፣ ቃል ኪዳኗ አልተለየንምና አዛኝቱም ስሟ የከበረ የተመሰገነ ይሁን። የቅዱሳን አምላክ ለዛሬም ከቅዱስ ቁርባን ጋር እንድናውቃቸው የሚያስፈልጉ ሌሎች በጥያቄና መልስ እንድንሰማቸው የምንከታተለውን ቀጣይ ክፍል አራትና የመጨረሻውን መልእክት ነው ይዘን የተመለስነው። እንግዲህ የሚያስተምርም በልብ የሚያሳድርም እሱ አምላካችን በቸርነቱ በእያንዳንዳችን ልቦና ጽላት ጽፎ የምንኖርበትን የምንለወጥበትን ተዘጋጅተንም ደግሞ ወደ አባቶቻችን ቀርበን ለዚያ ደገኛ ክብር አብቃን ብለን ደጅ ጠንተንም ለዚያ ክብር እንዲያበቃን አምላካችንን ደጅ የምንጠናበትን እንግዲህ በተለይ በተለይ የምንቀበለው ቅዱስ ሥጋውና ክቡር ደሙ ምን መሆኑን የግድ መጀመሪያ ማወቅ ስላለብን በዚህ መልኩ እንድንሰማቸው ከሚያስፈልጉ አንዳንድ ትምህርቶች ጋር በተያያዘ ነው እንግዲህ መልእክታችንን እያደረስናቸው የነበረው። ለዛሬ ለጊዜው ማለት ነው አራተኛውንና የመጨረሻውን ክፍል በጥያቄና መልስ የቀረበውን እንዲህ እንመለከታለን። በሞት አፋፍ ላይ ያለ ሰው እንዴት ይሁን? ኃጢአተኛ ሰው ሊሞት በሚያጣጥርበት ጊዜ አቁርቡኝ ቢል ማቁረብ ይገባል ቢሉ፣ ይህ ሰው ምንም መላ ዘመኑን በኃጢአት ቢያሳልፍ በመጨረሻው ሰዓት ግን ወደ እግዚአብሔር ተመልሶ ሥጋውን ደሙን ካልተቀበለ እንደማይድን ተረድቶ አቁርቡኝ እስካለ ድረስ ሊቆርብ ይገባዋል። ምክንያቱም ለሥጋው ለደሙ በረኛ አጋፋሪ ከልካይ የለውምና። የቤተ ክርስቲያናችን መጽሐፈ ግንዘትም ወአልክፍዎ ለውእቱ በድን ይላል። በድን ያለው ሊሞት የቀረበውን እንጂ የሞተውን አይደለም። በዚያውም ላይ እንደ ፈያታዊ ዘየማን በ11ኛው ሰዓት እየመጡ የዳኑ ብዙ ሰዎች እንዳሉ እናውቃለንና። ንጉሡ ምናሴም በብረት ቀፎ ሆኖ በሞት አፋፍ ላይ እያለ ወደ እግዚአብሔር ቢመለስ እግዚአብሔር እስካሁን የት ነበር ካላለውም እንደ ሕዝቅያስ ኃጢአቱን ይቅር ብሎ በዕድሜ ላይ ዕድሜ ጨምሮ ወደ መንግስቱ መለሰው እንጂ። ነገር ግን እንዲህ አይነቱ ዕድል ከ10 አንድ የሚገኝ በመሆኑ መዘናጋት አይገባም። ፈውስ መንፈሳዊም ይህንኑ ሲናገር ቀኖናውን ሳይፈጽም የሚሞትበት ጊዜ ቢደርስ ቁርባንንም ሊቀበል ቢወድ ቅዱስ ቁርባንን ሊከለክሉት አይገባም። ይኸውም ስንቀ ነፍስ ነው። ከደዌው ፈጽሞ ቢድን ግን ቀኖናውን ይፈጽም ይላል ፈውስ መንፈሳዊ ገጽ 18 አንቀጽ 27 ክፍል 5 ላይ። እንግዲህ አንዱ ሊሞት የቀረበ ሰው በዚህ መልኩ ሊቀበል ቢያስብና በእርግጥም ያ የሚቀበለውን ነገር አምኖበት አቀብሉኝ ካለ መቀበል እንደሚገባው ነው። በሞት አፋፍ ላይ ያለ ሰው እንዴት ይሁን ለሚለው ለጥያቄያችን ምላሽ ያገኘነው። ግን ከደዌ ፈጽሞ ቢድን ግን ቀኖናውን ይፈጽም የሚል ደግሞ አለ። ቀኖና እየተቀበለ እያለ ወይም ደግሞ ከአባቱ ጋር ተገናኝቶ ቀኖናውን እየፈጸመ እያለ በሕመም ቢጎዳ ወይም በሕመም ቢተኛ ከዚያ ግን ቢፈወስ ያ የጀመረውን ቀኖና ይፈጽም ይለናል። ሌላው ቢቆርብስ ይጠቅመዋልን የሚል ነው ጥያቄው። ካልጠቀመው ይቀበለዋልን? ይሁዳ ሥጋው ደሙ ያልጠቀመው በልቡ ቂም በቀልና ቅናትን ይዞ ስለተቀበለው ነው። ይህ ግን ምንም ኃጢአተኛ ቢሆን ኃጢአቱንና በደሉን አምኖ ማለትም ንስሐውን ለካህን ነግሮ ነውና የሚቀበለው ይጠቅመዋል። ከዳነ ቀኖናውን ይፈጽማል። ካልዳነም ካህኑ ወይም ዘመዱ ወይም ወዳጁ ቀኖናውን ይፈጽምለታል። በዚያውስ ላይ የልብሱንም ዘርፍ ይዳስሱ ዘንድ ለመኑት፣ የዳሰሱትም ሁሉ ይድኑ ነበር። ማቴዎስ ምዕራፍ 14 ቁጥር 36። እንዲሁም እጁንም ዘርግቶ ዳሰሰውና እፈቅዳለሁ ንጻ አለው። ያን ጊዜም ከለምጹ ነጻ ተብሎ ተጽፎ የለምን? ማቴዎስ ምዕራፍ 8 ቁጥር 3። ይህማ እንጂ የዳሰሱት አለ እንጂ መቼ የበሉት አለ ቢሉ የዳሰሱትን የሚያድናቸው ከሆነማ የበሉትንማ እንደምን አያድናቸውም ብለን እንመልሳለን። ርቱዐ ሃይማኖት ገጽ 100። ሌላ ጌታስ ይቀበለዋልን ይሄንን? ለዚህ መልስ የሚሆነን የወይኑ ባለቤት ለሰራተኞቹ ያደረገው ነው። ከሰራተኞችም ጋር በቀን አንድ ድሪም ሊሰጣቸው ተስማምቶ ወደ ወይኑ ቦታ ላካቸው። ከዚህ በኋላ በ3፣ በ6፣ በ9፣ በ11 ሰዓት የመጡትን ሁሉ ወደ ስራው እንዲሰለፉና እኩል እንዲከፈላቸው አድርጓል። በ11ኛው ሰዓት የተቀጠሩትን መጡና እያንዳንዳቸው አንድ ዲናር ተቀበሉ። ማቴዎስ ምዕራፍ 20 ቁጥር 2። እንግዲህ በ11ኛው ሰዓት የመጡት ቀኑን ሙሉ ሲደክሙ ከዋሉት ጋር እኩል ከተከፈላቸው፣ ይህ ሰውም ምንም በመጨረሻዋ ሰዓት ቢመጣም ጌታ መመለሱን እንጂ መዘግየቱን አይመለከትምና ይቀበለዋል። ይህ አባባል ግን አስቀድመን ለስጋው ለደሙ ጊዜ ገደብ ማበጀት አይገባም ካልነው ሐሳብ ጋር አይጣረስም። ምክንያቱም ያ ተምሮ አውቆ ነግ ሰልስት ሲል ሞት እንዳይቀድመው ነው። ይህ ግን በስጋ በደሙ መዳን እንዳለ ሳይማር ሳያውቅ በመጨረሻዋ ሰዓት ይህን ቢያውቅና ቢረዳ ነውና። ይህንንም ፈውስ መንፈሳዊ አንቀጽ 17 ክፍል 1 ላይም የገለጸውም አለ። በዚህ ሁኔታ እንግዲህ እንደ እግዚአብሔር ፈቃድ ጌታ እንደሚቀበለው ቢቆርብም እንደሚጠቅመው አየን ማለት ነው። ይህች ሴት እንዴት ትሁን የሚል ደግሞ አለ። የትኛዋ ሴት? ሐራስ ትክቶ ልማደ አንስት ወይም ጽጌ የሆነች ሴት በደዌ ምክንያት ሞት የሚያስፈራት ቢሆን ትቆርባለችን? በፍትሐ ነገሥት አንቀጽ 24 ቁጥር 935 እስከ 936 ሐራስና ትክቶ የሆነች ሴት፣ ሐራስ ያው በእርስ በሐራስነት ያለች ነው። ትክቶ ደግሞ በወር አበባ ማለት ነው። በሐራስና ትክቶ የሆነች ሴት ቤተ ክርስቲያን አትግባ ይላልና እንዴት ትሁን የሚል ነው። ጌታችን ደም ሲፈሳት የነበረችዋን ሴት ልብሱን በዳሰሰችው ጊዜ ከደዌዋ ፈውሷታል። እነሆ ከ12 ዓመት ጀምሮ ደም ይፈሳት የነበረች ሴት በኋላው መጥታ የልብሱን ጫፍ ዳሰሰች። በልቧ የልብሱን ጫፍ ብቻ የዳሰስኩ እንደሆነ እድናለሁ ብላ ነበርና ይላል ማቴዎስ ምዕራፍ 9 ቁጥር 20። ይህን የእንተ ደም ይሁዛን ማለትም ደሟ የደረቀላት ሴት ማለት ነው። ይህንን በመያዝ ትቁረብ የሚሉ አሉ። ነገር ግን ይህ ደዌ ነውና ከዚህኛው ጋር ያለው ግንኙነት ሰፊ ነው። በዚያውም ላይ ይህ ተአምር ነው እንጂ ስርዓት አይደለምና። እንደ ቤተ ክርስቲያን ስርዓት በ40 ጾም የማይደረገው ጥምቀተ ክርስትና ይሞታል ተብሎ ለሚያስፈራው ግን ጥምቀተ ክርስትና ይደረግለታል። ፍትሕ መንፈሳዊ አንቀጽ 15 ቁጥር 601። ጥንቱን ልጅነት ለሌለው ይህ የሚደረግለት ከሆነ ይህችም ሞት የሚያስፈራት ከሆነ ስጋውን ደሙን ለምን አትቀበልም ይላሉ። ይህም ሕፃኑ የሚጠመቀው ምንም አይነት ፈሳሽ ነገር ከሰውነቱ የለበትም፣ ሰውነቱ ንጹሕ ነውና ነው። የዚች ግን ፈሳሹ አያቆምምና ይህ ስራ ከሕግ የወጣ አይደለምና፣ ነገር ግን ጋብቻ የሴቶች ልማድና ደም ሕልምም መንፈስ ቅዱስን አይከለክልም ይላልሳ ቢሉ ይህም እርኩስ ነኝ አትበል ማለት ነው እንጂ ገብታ ትቁረብ ማለት አይደለም። ዲድስቅልያ አንቀጽ 33 ቁጥር 205። ሊቃውንት በትርጓሜ ወንጌል ላይ ጌታ ከአሕዛብም መወለዱን በሐተታ ካሳዩ በኋላ ከዚህም ጌታን ከነዚህ መወለድ አያሳድፈውም፣ እሳቸውን ያጠራቸዋል እንጂ። ብርሃነ ፀሐይ ከሸለል በወደቀ ጊዜ ሸለሉን ያጠራዋል ይሰነግለዋል እንጂ ብርሃነ ፀሐይን እንዳያሳድፈው ያሉትንም ይጠቅሳሉ። ነገር ግን ይህንም በቅጥነተ ሕሊና ቢያስተውሉት ከዚህኛው ጋር ግንኙነት የለውም። ዋናው ነገር የዚች ከሰውነቷ የሚወጣ ፈሳሽ መኖሩ ነውና። ትርጓሜ ወንጌል ገጽ 64። ብትሞት እንኳ የምትገነዘው ባልወለደችበት ጨርቅ ነው። ወደ ቤተ ክርስቲያን ገብታ ጸሎተ ፍትሐት የሚደረስላትም ሞት አንጽቷታልና ተብሎ ነው ወይም ተብላ ነው። ለነገስታት በተጻፈው መጽሐፍ ተጻፈ። ሴት በወሊድ ወይም በአራስነቷ ወራት በሞተች ጊዜ አጥበው ባልወለደችበት በሌላ ልብስ ይገንዟት፣ በቤተ ክርስቲያንም ይጸልዩላት፣ ሞት አንጽቷታልና። ዳግመኛም ሙታን በደዌያቸው ጽናት ርሱሃን ይሆናሉ፣ ሳያጥቡ ወደ ቤተ ክርስቲያን ሊያገቧቸው አይገባም ተብሏል። ፍትሕ መንፈሳዊ አንቀጽ 22 ቁጥር 783 እና 785፣ መጽሐፈ ምዕዳን ገጽ 66። እና ይህች ሴት እንደምን ትሆናለች ቢሉ ከመንጻቷ በፊት ብትሞት ፍርዱ የእግዚአብሔር ነው፣ ብትቆይ ግን ከልጇ ጋር ትቆርባለች የሚል ነው። ሌላው ኃጢአተኛ የሆነች ነፍስ ድህረ ቁርባን፣ ከቁርባን በኋላ፣ ይህም ስጋውን ደሙን ከተቀበለ በኋላ ኃጢአት የሰራ ሰው ወደ ሲኦል ቢወርድ የጌታ ስጋና ደም ሲኦል ወረደ ይባላልን ማለት ሲሆን ይህ ሐሳብ የሚመነጨው ጌታ ስጋዬን የሚበላ ደሜንም የሚጠጣ በእኔ ይኖራል እኔም በእርሱ እኖራለሁ ያለውን ቃል በአግባቡ ካለመረዳት ነው። ምክንያቱም የጌታን ስጋና ደም የተቀበለ ሰው ምንም አይነት ኃጢአት ቢሰራ በስጋው በደሙ ተዋህዶታልና በእርሱ ላይ ይኖራል ብሎ ማሰብ ስህተት ነው። ሰው የጌታን ስጋና ደም በተቀበለ ጊዜ ጌታ የጸጋ ተዋህዶ ይዋሃደዋል። ኃጢአት በሚሰራ ከሕጉ ከትእዛዙ በሚወጣ ጊዜ ይለየዋል። ይህም እንደ እሳትና እንደ ብረት የጸጋ ተዋህዶ ነው።
ይህ ምሳሌ ለሚስጥረ ሥጋዌ ሲመሰል ሕጹጽ መሆኑን አንዘንጋ። ብረት ከእሳቱ ውስጥ እስካለ ድረስ እሳቱን ይመስላል። ከእሳቱ ባወጡት ጊዜ ግን ጥንተ ግብሩን ወይም ቆሪርነትን ገንዘብ ያደርጋል። እንደዚሁም ሁሉ ሰው ሥጋውን ደሙን ከተቀበለ በኋላ ኃጢአት ቢሰራ ማደሪያውን አቆሽሿልና ሀዳሪው ይለየዋል ይለናል። ኃጢአተኛ የሆነች ነፍስ ከቁርባን በኋላ ኃጢአት ቢሰራ እንዴት እንደሚሆን ይኸው ቅድስት ቤተክርስቲያናችን በዚህ መልኩ ታስተምረናለች። ድርሳን ብንያሚን ገጽ 12 እስከ 13 እንዲሁም ገጽ 18፣ ርቱዐ ሃይማኖት ገጽ 130 እንዲሁም ገጽ 157 እስከ 58ም በዚህ መልኩ ይህንኑ በተለያየ ሁኔታ ያብራራዋል። ነፍሳትና ፈያታዊ ዘየማን። ይህም ማለት በዕለተ ዓርብ ነፍሳትና ፈያታዊ ዘየማን ሥጋውን ደሙን ሳይቀበሉ ገነት ከገቡ እኛ ለመዳን ሥጋውን ደሙን መቀበል ያስፈለገን ለምንድን ነው የሚል ነው። እንግዲህ ይህ ሲነሳ ጥምቀታቸውም አብሮ ሊነሳ ግድ ነው። ፈያታዊ ዘየማንም ጌታ ወደ ገነት ይገባ ዘንድ የሰጠው ደመ ማኅተም ጥምቀት ሆኖታል። ሥጋውን ደሙን ግን ይቀበሉ ዘንድ አላስገደዳቸውም። ይህም የሆነው እነዚያ የሚኖሩት በአካለ ነፍስ ነውና፣ በነፍስ ደግሞ እንዴት ሊቀበሉት ይችላሉ? ስለዚህ እግዚአብሔር እንደ ፈቃዱ ወደ ገነት አስገብቷቸዋል። እንዲሁም ይህ ድርጊት ግብር አምላካዊ ነው። እንኳን ያን ጊዜ በዚያ ሰዓት ዛሬም በሰማዕትነት የሚሞቱ ሰዎች ጥምቀታቸው ደመ ሰማዕት፣ ባሕረ እሳት፣ አንባ ንስሐ ሲሆን ሥጋውን ደሙን ግን ይቀበሉ ዘንድ የሚያስገድዳቸው የለም። ሌላው ከቅዱስ ሥጋውና ከክቡር ደሙ ጋር በተያያዘ ደግሞ የምናየው ጥያቄ በዘቢብ ማቁረር ተገቢ ነውን የሚል ነው። አንዳንድ ሰዎች ወደ ቤተ ክርስቲያን ይዘው በመግባት ራሳቸውም ልጆቻቸውም ከቆረቡ በኋላ በዘቢብ ያቆራሉ። ማለትም አፋቸውን እንደማደፍ ማለት ነው። ነገር ግን ይህ ድርጊት ስርዓት የለሽ፣ ሕገወጥ የሆነ ልብ ወለዳዊ የውጭ ቅይጥ ያለበት ድርጊት ነው። በቤተ ክርስቲያን ስርዓተ ሥጋውን ደሙን የተቀበለ ሰው ከቤተ ክርስቲያን ሳይወጣ ማየ መቁረር የሚባል አለ። ከወጣ በኋላ ደግሞ ከሰው ጋር ከመነጋገሩ በፊት ወደ ቤቱ እስኪደርስ ድረስ የሚቀምሰው መክፈልት አለ። ነገር ግን ከዚህ አልፎ ሰዎች በራሳቸው ሐሳብ ተመርተው ላመጡት የማይገባ ድርጊት ራሱን ቢያስገዛ የቤተ ክርስቲያን ስርዓት ስለሆነ ነው አይባልም። ስለዚህም ወደ ቤተ ክርስቲያን ለግል ጸሎትም ሆነ ለቅዳሴ በሚገቡበት ጊዜ ከጸሎት መጽሐፍ ውጪ ማንኛውንም ነገር ዘቢብና የሕፃናትን ምግብ ጡጦ ሳይቀር ይዞ መግባት ተገቢ አይደለም። የመጨረሻው የምናየው ጥያቄ ካህናትን የሚመለከት ስርዓት ነው። አሳድሮ ማቁረብ አይገባም። ምክንያቱም እስራኤል የፋሲካውን በግ እንዴት መብላት እንዳለባቸው ከተሰጣቸው መመሪያ ውስጥ አንዱ በቤት ያሉት ሰዎች ጥቂት ቢሆኑ፣ አንድ በግም የማይጨርሱ ቢሆኑ፣ በጉን ሊጨርሱ በሚበቁ በሰዎች ቁጥር እያንዳንዱ ባጠገቡ የሚኖረውን ጎረቤቱን ይውሰድ። 7፣ 10፣ 12 ሆናችሁ ተመገቡት፣ ከእርሱም እስከ ጠዋት አንዳች አታሳድሩ አታስቀሩ የሚል ነው ዘጸአት ምዕራፍ 12። ይህም የፋሲካው በግ የአማናዊ መስዋዕት የክርስቶስ ምሳሌ ነውና አሳድሮ ማቁረብ አይገባም። በታቦቱ ላይ የሚሰዉትን መስዋዕት ለዕለቱ ያዘጋጁት ይሁን፣ ለነገው አይደር፣ ዕለቱን ይክፈሉት። ለሌላው ቀን ከእርሱ ምንም አያትርፉ፣ አያሳድሩ። ቀሳውስትና ዲያቆናት ከሥጋውና ከደሙ ምንም እንዳይቀር ይጠንቀቁ፣ ፍጹም ቅጣት ይሆንባቸዋል። ፍትሕ መንፈሳዊ አንቀጽ 13 ቁጥር 508 እንዲሁም ከ521 እስከ 522 እንዲሁም 526፣ መጽሐፈ ባህሪ ገጽ 477፣ ፈውስ መንፈሳዊ አንቀጽ 27 ክፍል 1። ሌላው ደግሞ ወደ ቤተ ክርስቲያን ለመምጣት የማይችል፣ መንቀሳቀስ የተሳነው ወይም ወደ ቤተ ክርስቲያን ሊያመጣው የሚችል ሰው የሌለው ቢሆን ወስደው ሊያቀብሉት ይገባል። ስለምን ቢሉ ጌታ ወደዚህ ዓለም መምጣቱ ለትሕትና ነው እንጂ ለልዕልና ነውን? የሰው ልጅ ሊያገለግል ሰውነቱን ለብዙዎች ቤዛ አድርጎ ሊሰጥ እንጂ እንዲያገለግሉት አልመጣምና ብሎ በማቴዎስ ወንጌል ምዕራፍ 20 ቁጥር 28 እንደተነገረ፣ እንግዲህ በዚህ አንጻር ለታመመው ሰውም ወስደው ቢያቀብሉት በስጋው ደሙ ላይ የሚያመጣው አሉታዊ ተጽዕኖ የለም። በፈውስ መንፈሳዊም ይህንንም አንቀጽ 27 ቁጥር ክፍል 5 ላይም ገልጾታል። ከዚህም በደዌ በእርግና ምክንያት ወደ ቤተ ክርስቲያን መምጣት የማይችል ሆኖ ስጋውን ደሙን አቀብሉኝ ቢል ከቤተ ክርስቲያን ያሉ ምዕመናን ከተቀበሉ በኋላ ሄደው ሊያቀብሉት ይገባል። ከዚህ በኋላ ተመልሰው ጸሎታቸውን ይፈጽሙ ይላል ትርጓሜ ሥርዓተ ቅዳሴ ገጽ 142 እንዲሁም ገጽ 146። እንዲሁም የታመመና ደዌው ለሞት የሚያደርሰው ቢሆን በዓርብ ረቡዕ እንኳ ቢሆን ቀድሰው ሊያቆርቡት ይገባል። ጾምም ቢሆን ከስጋው ደሙ የሚበልጥ የለምና የሁሉም ፍጻሜ ነውና ተብሏል። ፍትህ መንፈሳዊ አንቀጽ 9 ትርጓሜው ላይ ይህንን ያብራራዋል። እንግዲህ መቼስ ከብዙ በጥቂቱ ከቅዱስ ሥጋው ከክቡር ደሙ ጋር በተያያዘ ልንሰማቸው፣ ልንመከርባቸው፣ ልናስተውላቸው የሚገቡ ከብዙ በጥቂቱ ከሙሉ በከፊሉ እነዚህን ለማየት ሞከርን። መቼስ ምንጭ ጠቅሰን በዚህ መልኩ ይህን እንኳን ካየን ገና በርካታ ከዚሁ ጋር ተያያዥነት ያላቸው እናንተም ራሳችሁ የምትጠይቋቸው ጥያቄዎች አሉ፣ በዚህ ውስጥም ያልተብራሩላችሁ ማለት ነው። በተለይ በተለይ ደግሞ ከንስሐ ጋራ ከስጋ ወደሙ ጋራ እኛ ካለን ሕይወት ጋር የተያያዘውን ጉዳይ በአብዛኛው ማለት ይቻላል የምንጨርሰው ከንስሐ አባቶቻችን ጋራ ነው። እንዲህ ችግር አለብኝ፣ እንዲህ በሆንስ። አሁን ለምሳሌ አንድ የተጠየቅነው ጥያቄ ቅዱስ ስጋውና ክቡር ደሙን የተቀበለች እህት ወይም ሴት ማለት ነው ልክ እንደ ወንድ ህልመ ሌሊት ቢያገኛት በተቀበለችበት ዕለት እንዴት ነው የምትሆነው የሚል አንዳንድ ጉዳዮች እንደዚህ የሚመሳሰሉ ጥያቄዎች አሉ። እነዚህን እንግዲህ ከአባቶቻችን ጋር እየተነጋገርን የምንፈታቸው ናቸው። አንዳንዴ የተፈጥሮ ክስተቶች ሊሆኑ ይችላሉ። ለምሳሌ ወርሃዊ ልማድ አንስት ሊመጣባት ይችላል የተቀበለች ማግስት እንደዚህ ወይም ደግሞ የዛ ዕለት ሌሊት አይታወቅም እና እንዲህ ይሄን ነገሮች ያው አብዛኛው እንደው እንደ ኃጢአት ተቆጥሮ ሳይሆን ግን በብዛት ማለት ይቻላል በሙሉ ማለት ይቻላል እንደው ልምድ አላደረግነውም እንጂ ከንስሐ አባቶቻችን ጋር ቀርበን የምንነጋገራቸውና እነሱ የእግዚአብሔር ዓይኖች ናቸውና ብያኔያቸውም ደግሞ በእግዚአብሔር በተሰጣቸው ስልጣን ስለሆነ የሚሆነው እያማከርናቸው እንዲህ ነው፣ እንዲህ ገጥሞኛል፣ እንዲህ አጋጥሞኛል፣ ምን ይሻለኛል እያለን ከእነሱ ጋር እንደው በቅርብ እንኳ ባይሆን በስልክ እንኳ ደውሎ ምን ላድርግ ብሎ መመካከር ያስፈልጋል። በአካልም ቢሆን ንስሐ መገባት ያለበትን ጉዳይ እንኳ ቢሆን ቀርቦ ደርሶ ተነጋግሮ በዚያ መልኩ መፍትሄ መሻት ነው እና አንዳንዶቹን ጥያቄዎች እዚህ ላንመልሳቸው የምንችላቸው ጥያቄዎች ይኖራሉ። የምንመልሳቸውና አሁን እንደዚህ በምናነብ በምንከታተልበት ጊዜ ደግሞ በውስጡ የሚመለሱ ነገሮች ካሉ በዚያ ይመለሱልናል ማለት ነው። ገና ወደፊት በዚሁ ጉዳይ የምናመጣቸው ሌሎች መርሃ ግብሮች ስለሚኖሩ ያን የበለጠ በአይምሯችን የሚመላለሱ ከዚህም ያልተመለሱ ወይም ደግሞ ያላየናቸው ጉዳዮችንም ከዚህም ቀደምም አይተናል። መቼም ወደኋላ መለስ ብላችሁ ታዩታላችሁ ብለን ተስፋ እናደርጋለን። ብዙ ጥያቄዎችን መልሰናል ከቅዱስ ቁርባኑ ጋር በተያያዘ እና አሁንም ወደፊትም ደግሞ እንደዚሁ ይሄ ከህይወታችን ጋር የተያያዘ መጨረሻችንን ማሳምርልን ስንለው በዚህ ምድር ላይ እያለን አምላካችን ለዚያ ክብር እንዲያበቃን ስለሆነ ደፋ ቀና የምንለው እንደ አቅማችን በንጽህና በቅድስና ሆነን እንደ አቅም ነው መቼስ የምንዘጋጀው እንጂ እኛ ተዘጋጅተናል ብለንስ አይደለም። ግን አምላካችን በይቅርታው ብዛት ወደ አባቶቻችን ቀርበን መቼም ከሞቱ በኋላ ንስሐ የለም፣ ስራ መስራት የለም፣ ትሩፋት ማድረግ የለም። በዚሁ ምድር ላይ እስካለን ድረስ ስለሆነ መስራት ያለብን የምንጠየቀውን በዚህ ምድር ላይ ምን ሰራችሁ ተብሎ ስለሆነ በሞት የሚያስብህ የለም፣ በሲኦልስ የሚያመሰግንህ ማን ነው እንዳለ መዝሙር 6 ላይ አምላካችን በእውነት በተለያየ መልኩ በዚሁ ምድር ላይ እያለን መስራት የሚገባንን ነገር ጊዜው ሳይሄድብን ሮጠን በምናመልጥበት መተን በምናደቅበት አምላካችን በቸርነቱ ጤናና ሙሉ ሰውነት አድርጎ እስከሰጠን ድረስ በዚህ መልኩ እሱን አምላካችንን የምናከብርበት፣ የምናመሰግንበት፣ ሚስጥራትን የምንፈጽምበት፣ እንደ ሕጉ እንደ ትእዛዙ የምንጓዝበት፣ በቃሉ የምንመራበት፣ የመስቀሉን ፍቅር የማንዘነጋበትን ሕይወት እንዲያድለን ነው ዘወትር መማፀን ያለብን። ከዚህ የበለጠስ ምን አለ? በሕይወታችን ውስጥ እግዚአብሔርን ከማግኘትና ከእሱ ጋር ከመኖር የበለጠ ምንስ ነገር ይኖረናል? ቤቱ ቢሰጠን፣ መኪናው ቢሰጠን፣ 1 ሚሊዮን በቁጥር የማይገለጽ በርካታ ገንዘቦች በእጃችን ቢኖሩን እግዚአብሔር ከሌለን እኮ ባዶ ነን። ስለዚህ እሱ አምላካችን ከሕይወታችን እንዳይጠፋ በሕይወታችን በመንገዳችን በሐሳባችን ሁሉ እሱ አምላካችን እንዲቀድምልን እኛ ሕይወታችን ለሱ ነፍሳችንን ለሱ ማስረከብ መቻል አለብን። ይሄ ሲኖር ሁሉ ነገራችን በእውነት የቀለለ ይሆንልናል። ከእሱ ከአምላካችን ጋር በመኖራችንም የምናገኘውን በረከት ስናይ ደግሞ በእውነት አምላካችን የታመነ አምላክ፣ የምሕረት ጌታ፣ የይቅርታ ባለቤት፣ የደግነት አባት እንደሆነ እንረዳለን። ሳንለምነው እንኳ ብዙ ነገር አድርጎልናል። ፈልገ ነው በልቤ እደርልኝ፣ ያውም አንተ በቤቴ ጣሪያ ልትገባ አይገባህም፣ በቸርነት ግን ለዛ አብቃኝ ብለንማ ከለመን ነው ምንኛ መድኃኔዓለም ከሁላችን ጋር ሆኖ ቅርብ መሆኑን የምናይበት ነው። ስለዚህ ሸክማችንን ተሸክመን አንዙር፣ ሸክማችንን ተሸክመን አንኑር። እኔ ሸክሜ ቀሊል ቀንበሬም ልዝብ ነው ያለው አምላካችንን ተቀብለን ምሕረቱና ይቅርታው እንዲያበዛልን ተማጽነን የኔ ንስሐ ንስሐ ባይሆንም አንተ በቸርነት ግን አዘጋጀኝ እያልን ወደ እሱ ወደ አምላካችን እሱ የወደደውና የፈቀደውን ስራ ለመስራት እንድንቀርብ ማስተዋሉን ልቦናውን ጥበቡን እንዲያድለን ፈቃዱ ይሁንልን። እንደው ከዓመት ዓመት ሁሌ ባስቀመጠን እንዳያገኘን ዛሬ እንኳን እስኪ ልለወጥ፣ ዛሬ እንኳን ልታደስ፣ ዛሬ እንኳን በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ብለኸኛልና ከዚህ ከዓለም ከማይሞላው ዓለም ወጥቼ አንተን ሁሉን ነገር ከምትሰጠኝ፣ አንተን በመጥራቴ ብቻ ቤቴ፣ ሕይወቴ፣ ኑሮዬ ሁሉ ሙሉ ከሆነልኝ ከአንተ ከመድኃኔዓለም ጋር የምኖርበትን እባክህ እባክህ ልቦናውን ስጠኝ ስለ እናትህ ብለህ ብለን ከእሱ ጋር መኖርን መልመድ መቻል አለብን። ከእግዚአብሔር ጋር መኖር ወይም ደግሞ እግዚአብሔርን ለመምሰል ራስን ማስለመድ ለሁሉ ነገር ይጠቅማል ብሎናልና ሐዋርያው። ስለዚህ በዚህ መልኩ እንድንመላለስ ያስፈልገናል። በርካታ ጉዳዮች ከንስሐ ጋራም ከቁርባን ጋራም የተያያዙ የምናነሳቸው ወደፊት ገና ሌሎች የምናመጣቸው ጉዳዮች አሉ። እስኪ ደግሞ አሁን ሌሎች መርሃ ግብሮቻችን ደግሞ እንደዚሁ ሕይወታችን የሚያንጹ፣ ቅድስት ቤተክርስቲያናችን በተለያየ መልኩ የምታስተምረን፣ መጽሐፍ ቅዱስም እንዲሁ መቼስ ቢኖርም ቤታችን ላናነበውም ስለምንችል መጽሐፍ ቅዱስ ንባቡንም ቢሆን በቁሙ እንዳለ ማንበብንም ቢሆን እነዚህ እነዚህ ነገሮች እንድንለማመዳቸው በዚህ በማህደረ ተዋሕዶ አሁንም በዚህ ዓመትም ወደ እናንተ ይዘነው የምንመጣው መርሃ ግብር ይሆናል። የሰማነውን በልባችን ያሳድር። አሁንም ለክስ ለወቀሳ ለመፈራረጃ አያድርግብን። ወደ አባቶቻችን ቀርበን በሃይማኖት ጸንተን በምግባር ቀንተን ለሁላችንም ያዘጋጃትን ያችን ቢገቡባት ማንወጣትን፣ ቢገቡባት ማትሞላዋን፣ ከገቡ መውጣት ካገኙ ማጣት የሌለባትን መንግስቱን እንደሱ ቸርነት እንዲያወርሰን እንድንማጸነው አሁንም አምላካችን በቸርነቱ ልቦናውን ማስተዋሉ እንዲያድለን ፈቃዱ ይሆንልን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። በነጻች በጎላች በተረዳች በዚች በአንዲቷ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችን ቅጥያ የሌለባት ለቅዱሳን ፈጽማ አንድ ጊዜ በተሰጠችዋ በዚች ሃይማኖት ስንመላለስ እርሱ አምላካችን በቸርነቱ አሁንም ይኸው ከሚነግረን ትምህርቶች የተወሰኑትን ነው ለማየት የሞከርነው። ማህደረ ተዋሕዶ በዚሁ በቅድስት ቤተክርስቲያናችን እምነትና ስርዓት የተዘጋጀ የሚቀርብልን መንፈሳዊ ዩቱብ አገልግሎታችን ነው። እንግዲህ ለሚያደምጡ ሁሉ እንድታስተላልፉ እንድታደርሱ፣ ሌሎችንም እንደዚሁ ከዚህም ቀደምም ወደፊትም ገና የምናመጣቸውም ስላሉ እናንተም ቢሆን ደግሞ ባትሰሙት እንኳን እንደው አንድ ቀን ይጠቅመኛል ብላችሁ ብትችሉ subscribe አድርጋችሁ፣ ካልሆነ ደግሞ ለሚሰሙ ሰዎችም እያስተላለፋችሁ ይህንን ትምህርት እንድትከታተሉ ከወዲሁ ለመጠቆም እንወዳለን። እኛ እንደው እንደ ሌላው ሚዲያ ወይም እንደ ሌላው ዩቱብ እንዲህ አድርጉ እንዲህ አድርጉ እንዲህ አድርጉ ማለት መቼም መወትወት ነውና ብዙ ጊዜ ዋናው ምንድነው ሰው የሚጠቅመውን ስለሚያውቅ የነፍስ ጉዳይ ስለሆነ ይሄ ደግሞ ጥለነው የምንሄደው ሳይሆን ከእኛ ጋር አብሮን የሚሄድ ስለሆነ ይሄንን ጉዳይ ትኩረት ሰጥታችሁ ትከታተሉታላችሁ ብለን በማመን ነው። እንግዲህ ምንም እንኳ subscriber ኦቻችን ብዙ ብትሆኑም የምትሰሙት ግን እጅግ እጅግ በጣም ጥቂት ስለሆናችሁ እንግዲህ ያው የተወሰናችሁ ሰዎች በተለይ የተለመዳችሁ ሰዎችም ትኖራላችሁ፣ ሌሎችም አዳዲሶች ትኖራላችሁ። ለሁሉም ግን አምላካችን የሚያስተምረንን ነገር በይቅርታው ብዛት በልባችን እንዲያሳድርልን እየተማጸንን አጽንኦት ሰጥተን እንድንከታተለው ነው እንግዲህ ይህንን መርሃ ግብር ወደ እናንተ እያመጣን ያለ ነው። አሁንም አምላካችን ለሁላችንም ኃይል ብርታት ይሆነን፣ ጥበብ ማስተዋል ይሆነን። ለቅዱሳን ለደጋጎቹ አባቶች የገለጸው ሚስጥር ለእኛም ገልጾልን እሱን አምላካችንን እንድናውቀው ወደ እርሱ ማወቅ እንዲያደርሰን ፍቅሩ እንዲያበዛልን አሁንም መድኃኔዓለም የመስቀሉ ጌታ ፈቃዱ ይሁንልን። ቸርነቱና ምሕረቱን አብዝቶ ለዚህ ሰዓትና ደቂቃ ያደረሰን አምላካችን አሁንም እድሜውን አበድሮ የቀጠሮ ሰዎች እንዲለን አሁንም ፈቃዱ ይሁንልን። አዛኝት እናቱ እመብርሃን እንደ ዓይን ጥቅሻ በሚደርሰው ጸሎቷ አትለየን፣ መጨረሻችንን ታሳምርልን። አሜን። ይቆየን። የቀጠሮ ሰዎች ይበለን። ሰላም እግዚአብሔር ከሁላችን ጋር ይሁን። ሀገራችን ኢትዮጵያን በዓይነ ምሕረቱ ይመልከትልን። አሜን።